ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫልተፎ ነኝ። አብራችሁን ቆዩ። የኢሬቻ በዓል ከዛሬ ጀምሮ በተለያዩ ዝግጅቶች እንደሚከበር ተገለጸ። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጆ የኢሬቻ በዓል ከዛሬ ጀምሮ ለቀጣይ ቀናት በተለያዩ ዝግጅቶች እንደሚከበር ይፋ አድርገዋል። ለአብነትም በዓሉን በማስመልከት የፋሽን ትዕይንት፣ ኤግዚቢሽኖች፣ የኦሮሞ ባህልን ለማስተዋወቅ ዓላማ ያደረጉ ዝግጅቶችና በኦሮሚያ የቱሪዝም ዘርፍ ለተሰማሩ አካላት የእውቅናና የሽልማት መርሃ ግብር እንደተዘጋጀ ተናግረዋል። የኢሬቻ በዓልን ለመታደም 250 የሚሆኑ የልዑካን ቡድን አባላትም ከኬንያ እንደሚመጡ ተገልጿል። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ሁሴን ፈይሳ በበኩላቸው የዘንድሮ የኢሬቻ በዓል ኢሬቻ የሰላም የወንድማማችነት ተምሳሌት በሚል መሪ ቃል እንደሚከበር ገልጸዋል። ሆራ ፊንፊኔና ሆራ ሀርሰዲን ጨምሮ በክልሉ በሚገኙ የተለያዩ አካባቢዎች የሚከበረው የኢሬቻ በዓል በኦሮሞ ሕዝብ ዘንድ ትልቅ ስፍራ የሚሰጠው ክብረ በዓል ነው። የኦሮሞ ሕዝብ ይህንን በዓል በድምቀት ለማክበር ከወዲሁ እንቅስቃሴ እያደረገ እንደሆነ ከተለያዩ ስፍራዎች የሚወጡ መረጃዎች ያመላክታሉ። በሌላ ዜና ከዓመታት በፊት ከሐረርጌ በድርቅ ሳቢያ ተፈናቅለው ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ሰፍረው የሚገኙ የኦሮሞ ተወላጆች በአሸባሪው ፋኖ ጥቃት ከቀያቸው መፈናቀላቸው ተነገረ። በ1996 ወደ አካባቢው መጥተው በአሙሩ ወረዳ ሐረር፣ ሐረር ሳዋና ሐረር ጃርሶ ተብሎ በሚጠሩ ቀበሌዎች ሰፍረው የነበሩ እነዚህ የኦሮሞ ተወላጆች በእነዚህ ኃይሎች ጥቃት ንብረታቸው ወድሞ መፈናቀላቸው ተገልጿል። ነስረዲን ሁሴን በጉዳዩ ዙሪያ ዝርዝር አለው።
በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ በአማራ ክልል ጽንፈኛ ኃይሎችና አሸባሪው ፋኖ ከተያዙ ቀበሌዎች መካከል አንዷ የሆነችው ሐረር በተፈጸመው ጥቃት ሀብት ንብረት ወድሟል። ነዋሪዎችም ለመፈናቀል ተገደዋል። በአካባቢው የዚህ ጥቃት ሰለባ ከሆኑት ህብረተሰብ ክፍሎች መካከል መሐመድ አልዩ የተባለ የ20 ዓመት ወጣትና ቤተሰቡ ይገኙበታል። መሐመድ ከ17 ዓመት በፊት ከቤተሰቦቹ ጋር በሆሮ ጉድሩ ወለጋ ዞን መኖር እንደጀመረ ይናገራል። በወቅቱ ከፍተኛ የሆነ ድርቅ በመከሰቱ ሰዎች ከምስራቅ ኦሮሚያ ሐረርጌ ወደ ምዕራብ ኦሮሚያ ወለጋ መወሰዳቸውን ከቤተሰቡ እንደሰማ መሐመድ ይናገራል። መሐመድ ራሱን ያወቀው እንዲሁም ያደገው በአሙር ወረዳ ሐረር ጃርሶ ቀበሌ መሆኑንም ይገልጻል። በቅርቡ ግን በአካባቢው አሸባሪው ፋኖና ጽንፈኛ የአማራ ታጣቂዎች በተደጋጋሚ ማንነትን መሰረት አድርገው በሰነዘሩት ጥቃት ምክንያት መፈናቀላቸውን ይገልጻል። ወጣት መሐመድ መኖሪያ ቤታቸው እንዲሁም መንደራቸው በእነዚህ አሸባሪ ኃይሎች በመቃጠሉ አሁን ላይ እሱ ሲማርበት በነበረበት ሁለተኛ ደረጃ ትምህርት ቤት ቤተሰቡ ተጠልለው እንደሚገኙም ተናግሯል። እሱም የዘጠነኛ ክፍል ትምህርቱን አቋርጦ የኦሮሞ ነጻነት ሰራዊትን ለመቀላቀል መንገድ መጀመሩን ይናገራል። በቀያችን ቁጭ ብለን መሞት የለብንም የሚለው መሐመድ በአካባቢው ከጥቃቱ ወዲህ ሌሎች ወጣቶችን በብዛት የኦሮሞ ነጻነት ሰራዊትን በመቀላቀል ላይ መሆናቸውን ይገልጻል። መሐመድ አሁን አካባቢውን ለቆ የኦሮሞ ነጻነት ሰራዊትን ለመቀላቀል መንገድ ላይ መሆኑን ገልጾ አሁንም ስለ ቤተሰቡ ደህንነት አሁንም እንደሚጨንቀው ተናግሯል። ይህ በዚህ እንዳለ በአሙሩ ወረዳ ኦቦራ ከተማ በትምህርት ቤት ተጠልለው በሚገኙ ተፈናቃዮች ላይ አሸባሪው ፋኖ ጥቃት እንደሰነዘረባቸው ሰምተናል። በተመሳሳይ ከጃርደጋ ጃርቴ ተፈናቅለው በወለጋ ዩኒቨርሲቲ ሻምቡ ካምፓስ ተጠልለው የሚገኙ የህብረተሰብ ክፍሎች እርዳታ በማጣት ችግር ውስጥ እንደሚገኙ ተገልጿል። እነዚህ ኃይሎች በሰነዘሩት ብሔር ተኮር ጥቃት ከጃርደጋ ጃርቴ በሺዎች የሚቆጠሩ የኦሮሞ ተወላጆች ተፈናቅለዋል ይላሉ ያነጋገርናቸው የህብረተሰብ ክፍሎች። ተፈናቅለው የሚገኙ እነዚህ የህብረተሰብ ክፍሎች ምንም እርዳታ እየተደረገላቸው አለመሆኑን አክለው ተናግረዋል።
በሆሮ ጉድሩ ወለጋ ጃርደጋ ጃርቴ ወረዳ አሸባሪው ፋኖና ጽንፈኛው የአማራ ኃይሎች በፈጸሙት ጥቃት የተፈናቀለው ህዝብ እርዳታ እያገኘ አለመሆኑ ተነገረ። ሳናስብ በተሰነዘረብን ጥቃት ለዘመናት ያፈራነው ሀብት ወድሞ ባዶ እጃችንን ቀርተናል ብለዋል ነዋሪዎች።
Gobanaa Galataan jedhama. Jireenyi koo aanaa Jaardagaa Jaartee ganda magaalaa Jaartammaa duwwaa tokko keessa hin jiraata. Ani nama hojjetee bulu, nama qotee bulu. Siyaasa kam keessallee kan qabnu hin qabnu. Hin hojjenna malee, hin qofforra malee, eenyu duukaa malee hin qabu. Garuu otoo yaadin, utuu itti yaadin fira inni wajjin jiraannu qe'ee keenya irraa nu buqqaasan. Kan warri nu saaman, mana keenya saaman, horii keenya saaman, qullaa buufu. Qabeenya qabnu manaan baafanne, horii qabnu manaan baafanne.
ከዚሁ ዜና ሳንወጣ ከጃርደጋ ጃርቴ ወረዳ ውጪ አሙሩ፣ ሆሮ ቡሉቅ፣ ኪረሙና ጉቶ ጊዳ ወረዳዎችን ጨምሮ ሌሎች ጥቃት ከተሰነዘረባቸው አካባቢዎች ከፍተኛ ቁጥር ያለው ሕዝብ ተፈናቅሏል ነው የተባለው። ተፈናቃዮቹ ከመንግስትም ሆነ ከእርዳታ ድርጅቶች የተደረገላቸው ድጋፍ እንደሌለም ነው የገለጹት። በኦሮሚያ ክልል ሰላሌ ሰሜን ሸዋ ዞን በወረ ጃርሶ ወረዳ መንግስት ያሰማራቸው ኃይሎች ህብረተሰቡ ላይ ከፍተኛ በደል እያደረሱ መሆናቸው ተሰማ። ከወረዳው ለኦኤምኤን አስተያየታቸውን የሰጡ ነዋሪዎች በወረዳዋ ህጻናት ሳይቀሩ የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል እንደሚታሰሩ ተናግረዋል። በአካባቢው በየቀኑ በመንግስት ኃይሎች የሰዎች ህይወት እየጠፋ መሆኑን አክለዋል። ነዋሪዎቹ የዕለት ከዕለት እንቅስቃሴ ተደናቅፎ ይገኛል የሚሉት ነዋሪዎቹ ወጥተን መግባት ሰርተን መኖር አልቻልንም ይላሉ። በወረዳው በሚገኘው የኦሮሚያ ልዩ ኃይል ካምፕ በሺዎች የሚቆጠሩ ሰዎች ታስረው እንደሚገኙም ነዋሪዎቹ ተናግረዋል። ከ5 ወር እስከ ዓመት የታሰሩ እንዳሉና ታሳሪዎቹ ከካምፑ አውጥተው እንደሚገደሉም ተገልጿል። የታሰሩ ሰዎችን መጠየቅ አይቻልም የሚሉት ነዋሪዎች ለጥየቃ የሄደ ሰው በዚያው ተይዞ ይታሰራል ይላሉ። በዚህ ወረዳ ከወራት በፊት ወጣቶች፣ ህጻናትና አዛውንቶችን ጨምሮ 18 ሰላማዊ ሰዎች ገደል አፋፍ ላይ እንዲቆሙ ተደርገው በመንግስት ኃይሎች መረሸናቸው አይዘነጋም። በመጨረሻም የሰብአዊ መብት ተቆርቋሪ ተቋም ሂውማን ራይትስ ዎች በኢትዮጵያ የተፈጸሙትን የመብት ጥሰቶች እየመረመረ ላለው የዓለም አቀፉ የሰብአዊ መብት ባለሙያዎች ቡድን ጊዜ እንዲራዘም ጠየቀ። ለቡድኑ የሰጠው የአንድ ዓመት ጊዜ በቅርቡ ያበቃል ነው የተባለው። ዝርዝር አለን። እንደ አውሮፓውያኖቹ አቆጣጠር ባሳለፍነው ዓመት በታህሳስ ወር የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የሰሜን ኢትዮጵያው ጦርነት ከተጀመረበት ቀን ጀምሮ በግጭቱ የተሳተፉ አካላት በሙሉ የፈጸሙትን የመብት ጥሰቶች ለማጣራት ያቋቋመው የባለሙያዎች ቡድን የአንድ ዓመት ስልጣን በቅርቡ ያበቃል። በመሆኑም በ51ኛው የሰብአዊ መብቶች ጉባኤ ላይ የዚህ የባለሙያዎች ቡድን የስራ ጊዜ እንዲታደስ ሂውማን ራይትስ ዎች ጠይቋል። በኢትዮጵያ ጉዳይ ላይ ዓለም አቀፉ ማህበረሰብ የሰጠው ትኩረት የቀነሰ ቢሄድም በሰሜን ኢትዮጵያም ሆነ በሌሎች የሀገሪቱ ክፍሎች በሰላማዊ ሰዎች ላይ የሚፈጸመው ከባድ የመብት ጥሰቶች መቀጠሉ የሰብአዊ መብት ባለሙያዎች ቡድን የስራ ጊዜ እንዲራዘም አንዱ ምክንያት እንደሆነ ሂውማን ራይትስ ዎች ገልጿል። እንዲሁም በነሐሴ ወር መጨረሻ ያገረሸው የሰሜን ኢትዮጵያው ጦርነት በሰላማዊ ዜጎች ላይ ተጨማሪ የመብት ጥሰቶች እንዲፈጸሙ እያደረገ መሆኑም ሌላው ምክንያት ነው ብሏል። አክለውም በምዕራብ ትግራይ በፌዴራል መንግስቱና በአማራ ክልል ኃይሎች ከህግ አግባብ ውጪ የተፈጸሙት ግድያዎች፣ የዘፈቀደ እስሮችና በግዳጅ የትግራይ ተወላጆችን ማፈናቀል የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት በጋራ ባደረጉት ምርመራና ሪፖርት ላይ አለመካተቱን አስረድቷል። የሰብአዊ እርዳታ ማደናቀፍ፣ የእርዳታ ሰራተኞች ላይ ጥቃት መፈጸም፣ ማስፈራራትና መሰረታዊ አገልግሎቶችን ማቋረጥ የግጭቱ ዋነኛ መገለጫዎች ቢሆኑም በምርመራ ሪፖርቱ ላይ የእነዚህ ነገሮች ጫና ያስከተለው ጉዳት አለመጠቀሱንም አብራርተዋል። በተጨማሪም የትግራይ ኃይሎች በአማራና አፋር ክልሎች እንደ ጤና ባሉ ሲቪል ተቋማት ላይ ጥቃት ከመፈጸማቸው ባሻገር በንጹሐን ዜጎች ላይ ግድያና ጾታዊ ጥቃትን ጨምሮ የጦር ወንጀሎችን በመፈጸማቸው በጉዳዩ ዙሪያ ምርመራ እንደሚያስፈልግም ተናግሯል። በኦሮሚያም በፌዴራል መንግስቱና በኦሮሞ ነጻነት ሰራዊት መካከል ያለውን ጦርነት ተከትሎ በርካታ ንጹሐን ዜጎች ላይ ጥቃት እንደተፈጸመ ተገልጿል። በመሆኑም በኦሮሚያ ውስጥ የተፈጸሙት የመብት ጥሰቶችም ምርመራ ሊደረግባቸው ይገባል ብሏል ሂውማን ራይትስ ዎች። ይህ በእንዲህ እንዳለ መንግስታት የምርመራ ቡድኖች ዓለም አቀፍ የምርመራ ዘዴዎችን እንዳይጠቀሙ መከልከል ምርመራና ተጠያቂነትን ለማስወገድ የሚጠቀሙበትን መንገድ እንደሆነ ሂውማን ራይትስ ዎች አመላክቷል። ሆኖም በሰብአዊ መብቶች ምክር ቤት የተዘየዱ ብዙ የምርመራ ዘዴዎች የመብት ጥሰቶቹ ከተፈጸሙበት ሀገር ውጭ በመሆን ጭምር ምርመራውን ለማካሄድ የሚረዱ ዘዴዎች መቀመራቸውን አስረድተዋል። ለአብነትም በማይናማር የተባበሩት መንግስታት የሀቅ ፍለጋ ተልዕኮ እንደ ምሳሌ ተጠቅሷል። በመሆኑም የመብት ጥሰቶቹ የተፈጸሙበት አካባቢ በአካል አለመገኘት የመብት ጥሰቶቹን ትክክለኝነት ለማረጋገጥና ጠንካራ ዘገባን ለመስራት የማይታለፍ እንቅፋት እንደማይፈጥር ተብራርቷል። በዚህና ተጨማሪ ምክንያቶች ነው ሂውማን ራይትስ ዎች በኢትዮጵያ የተፈጸሙትን የመብት ጥሰቶች እየመረመረ ያለው የዓለም አቀፉ የሰብአዊ መብት ባለሙያዎች ቡድን የስራ ጊዜ እንዲራዘም የጠየቀው። የባለሙያዎቹ ቡድኑ በእስካሁኑ ምርመራው በሰሜን ኢትዮጵያ ጦርነት በሰላማዊ ሰዎች ላይ ከባድ ወንጀል ስለመፈጸሙ የሚያረጋግጡ ነገሮችን ማግኘቱን ገልጾ ነበር። የኢትዮጵያ መንግስት ግን የባለሙያዎቹን ቡድን ሪፖርት እንደማይቀበል ነው የገለጸው። ከዚህም በተጨማሪ ዓለም አቀፉ ማህበረሰብ ለሰሜን ኢትዮጵያ የሰጠውን ትኩረት ያህል ለሌሎች አካባቢዎች አልሰጠም ተብሎም ይተቻል። ለአብነትም በኦሮሚያ ክልል ባለው ጦርነት ከባባድ የመብት ጥሰቶች መፈጸማቸውንና ጉዳዩ በገለልተኛ አካላት እንዲመረመር ጥሪ ሲደረግ ነው የቆየው። ከኦሮሚያ ሚዲያ ኔትወርክ OMN አማርኛው ክፍል ለዕለቱ ያዘጋጀናቸው አጫጭርና ዝርዝር ዘገባዎች እስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።